السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ የማን ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም ሰላማችሁ ብዝት ይበልልኝ። እስኪ ዛሬ ለምን ጮርናቄ አልሰራም ብዬ እስኪ አብራችሁኝ ቆዩ፣ ትወዱታላችሁ። ሀቂቀትም በጣም ነው የሚጣፍጠው ማለት ነው። ሞክሩት። ወደ አሰራሩ እንሂድ። እዚህ ጋር ካሜራ አለን። በእንትን በብርጭቆ አደርገዋለሁ ማለት ነው። በውሃ መጠጫ ማለት ነው አደርገዋለሁ አንድ ማንኪያ ካሜራ ማለት ነው። ከዛም ስኳር አለኝ። ስኳሩንም አንድ ላይ አረጋቸዋለሁ ከነ ካሜራው ጋር ማለት ነው። አንድ ላይ አድርጌ ደግሞ ትንሽዬ ውሃ ጨምርበታለሁ። ከዛ mix አረገዋለሁ። Mix ካረኩት በኋላ ደግሞ ያኔ እንትን ይልባቸዋል ካሜራው ማለት ነው። እላዩ ላይ ውሃ እንትን ስትሉበት በጣም ነው የሚጓጓው ማለት ነው። ስለዚህ እንደዚህ mix አድርጌ ጨርሻለሁ። ከዛ ደግሞ ትንሽ እከድነዋለሁ። ትንሽ ከድኜ ደግሞ በቃ ለ10 ደቂቃ ምናምን። እዚህ ጋር ደግሞ እንትን ዱቄት አለኝ። አንድ ኩባያ ዱቄት ነው። ከዛ በዱቄቱ ላይ ጨው ጨምርበታለሁ። ትንሽዬ ጨው ማለት ነው፣ በትንሽዬ ማንኪያ። ከዛ mix አደርገዋለሁ። ከዛም ደግሞ mix ካረኩኝ በኋላ እንትን ጨምርበታለሁ። ምንድነው፣ ጥቁር አዝሙት ማለት ነው። ጥቁር አዝሙት ነው የሚባለው እኛ ጋር፣ ያው ጥቁር አዝሙት ጨምርበታለሁ ማለት ነው። ትንሽ ግን በእጄ እንትን አሸዋለሁ። ካሜራው ስላልተመቸኝ ነው እዚህ ጋር ማለት ነው። ካሜራ በአንድ እጄ ይዤ ስላልተመቸኝ ነው። አሸዋለሁኝ። ከዛ ካሸሁት በኋላ ደግሞ ያኔ ጣዕሙ እንትን እንድል ማለት ነው። እና በጣም አሪፍ ነው፣ ሞክሩት። እንደዚህ mix አረጋቸዋለሁ። ከዛም ደግሞ ትንሽ ቆይቼ ደግሞ እንገናኛለን ከእርሾ ጋር ማለት ነው። በጣም ትወዱታላችሁ፣ ሞክሩት። በጣም አሪፍ ነው። እዚህ ጋር ደግሞ እንደምትመለከቱት ፊት ጊዜ የሰራ ነው እርሾ ከስኳር ጋር ማለት ነው። ኮፍ ብሎ ከዛ ደግሞ በማንኪያ እንትን አማሰልኩት ማለት ነው። ከዛም በእንትን እላዩ ላይ እጨምረዋለሁ እንትኑ ላይ ማለት ነው። ዱቄቱ ላይ እጨምረዋለሁ። ከዛም ከዱቄቱ ላይ ትንሽ mix አረገዋለሁ። ምንም ውሃ እንትን ሳልልበት mix አረገዋለሁ። Mix ካረኩት በኋላ ትንሽዬ ውሃ እጨምርበታለሁ። ያን መጀመሪያ ላይ በደረቁ በእርሾውና እንትኑ ዱቄቱን ብቻ ትንሽዬ እንትን እለዋለሁ፣ አሸዋለሁ ማለት ነው። ካሸሁት በኋላ ደግሞ ትንሽዬ ውሃ እጨምርበታለሁ። ሌላ ትንሽ ለብ ያለች ውሃ ማለት ነው። ውሃ ከጨመርኩበት በኋላ እና ደግሞ እንትን በእጄ አሸዋለሁ ማለት ነው። እዚህ ጋር ስላልተመቸኝ እንትን አላልኩላችሁም ማለት ነው። በአንድ እጄ ካሜራ ይዤ በአንድ እጄ ደግሞ ማብካት አልቻልኩኝም ማለት ነው። ኢንሻአላህ እንትን እስከሚገዛ ድረስ ካሜራ ማስቀመጫ ማለት ነው። በትንሹም እንትን ማለት ለእናንተ ላሳያችሁ ብዬ ነው። እና እዚህ ጋር ያው ጨርሻለሁን። ትንሽዬ ውሃ ጨምሬ ከዛ ደግሞ በእጄ mix አድርገዋለሁ ማለት ነው። በደንብ ነው ማሸው፣ በደንብ እሹት። ከዛ ካሸቱት በኋላ በቃ ለአንድ ሰዓት ምናምን ከድናችሁት ያው ጨርሻለሁ። እዚህ ጋር ከድኜ የአንድ ሰዓት ያክል አስቀምጠዋለሁ ማለት ነው። ከዛ ድምፁን እንትን ያልኩት ምን ስለሆነብኝ በአንደኛው ስልኬ እየተማርኩ ስለነበረ ነው እንትን ያልኩት ማለት ነው። ድምፁን የዘጋሁት። እና ያው እዚህ ጋር ኮፍ ብሎልኝ ከአንድ ሰዓት በኋላ እንትን ብያለሁ ማለት ነው። ከዛ እዚህ ጋር መዳመጫው ጋር ደግሞ አስቀምጬ፣ እንግዲህ በአንድ እጅ አይቻልም ማንኛውም ነገር፣ ሁለት እጅ ነው። አንድ እንጨት አይነድም፣ አንድ ሰው አይፈርድም ይባላል የሀገሬ ሰው። እና ያው በዳምጬው ጨርሼ ከዛ ጠቀለልኩኝ። ከዛ ደግሞ ቆራረጥኩት። ከዛ ከቆራረጥኩት በኋላ ደግሞ እንትን አልኩት ማለት ነው። ያኔ የሆነ መስመር መስመር አወጣሁለት ያኔ እንዲያምር ማለት ነው። ከዛ ዘይት ላይ ያደረጉት ዘይቱን ከሞቀ በኋላ ነው የምታደርጉበት ማለት ነው። ዘይቱ ሞቀልኝ። ከዛ ጭማቂን እንትን ያልኩት ጨመርኩት። ከዛ ይሄንን ይመስላል። በጣም ነው የምትወዱት፣ ስሩት። እኔ ያው ማዳም የለችም ብዬ በቃ እየሰራውኝ ትንላለው ማለት ነው። እና በጣም ነው ያኔ በነገራችን ላይ የመጀመሪያ ነው የምሰራው፣ ግን ተሳክቶልኛል። በጣም ደስ የሚል ያኔ በጣም የሚጣፍጥ ነው ማለት ነው። እና እንደዚህ ቀስ እያደረጋችሁ እሳቱን በዝቅተኛ ደረጃ አድርጋችሁ ስሩት ማለት ነው። በጣም ነው የሚጣፍጠው፣ በጣም ነው ደስ የሚለው። ብቻችሁ በምትሆኑበት ጊዜ በቃ ትንሽ ትንሽ እንትን እያላችሁ መብላት ነው። የሀገሩን አይናፍቃችሁም፣ ቢያንስ ያጽናናችኋል በሱ ማለት ነው። እና ይሄው እንትን ብሎ ከለሩን ይሄን ወድጄዋለሁ በጣም ማለት ነው። እዚህ ጋር ያኔ ዘይት የያዘ ይመስላችኋል፣ ግን ዘይት ምንም ነገር አልያዘም። ምንም ነገር በጣም የሚጣፍጥ ሀቂቀትን ማለት ነው። እና ሞክሩት፣ ምንም ነገር እንትን አትበሉ፣ ሞክሩት። በናፍቆት ከናፍቆት እንትን ትላላችሁ። እኔ በነገራችን ላይ በጣም ናፍቆኝ ነበር ማለት ነው። ጭርናቄ በጣም ናፍቆኝ ነበር እና ይሄንን ይመስላል። ጨርሻለሁ። አሁን እዚህ ጋር በቃ አሁን ሻሂ ናፍቼ ከዛ በኋላ መብላት ብቻ ነው እና በጣም ነው የሚጣፍጠው። ሞክሩት። የውስጡ ውስጡን እንደምትመለከቱት ነው። በጣም ነው የሚያምረው። ቀስ ብሎ ነው እየበሰለው። ሞክሩት፣ በጣም ይጣፍጣል። አብራችሁኝ ስለቆያችሁ አመሰግናለሁ። እሙ ኢማን ዩቲዩብ like፣ share፣ subscribe አድርጉኝ፣ አበረታቱኝ። ጀዛኩሙላሁ ኸይረን። አሰላሙ አለይኩም።